የእመቤታችን ድንግልና ስንት አይነት ነው? ስንት አይነት ነው? አራት አይነት። የምን?
የጆሮ ድንግልና አለ። የማይሆን ነገር ስንሰማ፣ አሉባልታ ስንሰማ የጆሮ ድንግልና ይፈርሳል ይላሉ።
የዓይን፣ የጆሮ፣ የአፍንጫ፣ የእጅ።
እሺ፣ በማሽተት ምን አይነት ድንግልና ነው የሚፈርሰው? ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛ። እናፈርሳለን የተሰኘውን መርሃ ግብራችንን እነሆ ጀምረናል። እንግዲህ በዚህ መርሃ ግብራችን እንደሚታወቀው ብዙ የሰዋዊ የሆኑ አስተሳሰቦችን፣ ሃይማኖታዊ የሆኑ አስተሳሰቦችን፣ ከእግዚአብሔር ቃል ውጪ የሆኑ ትምህርቶችን የምናፈርስበት መርሃ ግብራችን ነው። ሐዋርያው ጳውሎስ እንደተናገረ የሰውን ሀሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለው ነገር ሁሉ እናፈርሳለን እንዳለው እኛም በዚህ ዘመን ባለተራዎቹ ነን። ይህንን የሰውን ሀሳብ እያፈረስን እንገኛለን። ዛሬ እንግዲህ የሃይማኖቱ ዓለም በየጊዜው የስህተት ትምህርቶችን፣ ከእግዚአብሔር ቃል ውጭ የሆኑ ሀሳቦችን እያስተማሩ እንግዲህ ይገኛሉ። በተለይም በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ሰው ወንጌልን ናፍቆ ወደ ቤተክርስቲያን ሲሄድ በየአውደ ምሕረቱ ግን የሚሰበክለት ወንጌል ሳይሆን ከቃሉ ውጭ የሆኑ የራሳቸውን አስተምሮ፣ የራሳቸውን የሆነ ትንታኔን ሲያስተምሩ እንሰማለን። እንግዲህ ያው በ social media በተለያየ መንገድ ወደ ጆሯችን ይቀርባል። ዛሬ የምናየው እንግዲህ ስለ ድንግልና ይሆናል። የድንግልና አይነቶች ብለን በዚህ ጉዳይ ላይ መጋቢ ሐዲስ እሸቱ ያስተማሩት ትምህርት አለ፣ ከድንግል ማርያም ጋር በተገናኘ ማለት ነው። እንግዲህ ማርያም አራት አይነት ድንግልና አላት ይሉናል መጋቢ ሐዲስ እሸቱ። እስቲ ሰምተናቸው እንመለስ።
ኦርቶዶክሳውያን የተዋሕዶ ሊቃውንት የእመቤታችን ድንግልና ሲያብራሩ አራት አይነት ነው ይላሉ። ስንት አይነት ነው አሉ? አራት አይነት ነው። እኔ ስነካ አሳየው ታያችኋለሁ አይደል? ይሄ ምንድን ነው? አቤት፣ የአፍንጫ ስራው ምንድን ነው? አቤት፣ ይሄ ምንድን ነው? ምንድን ነው ስራው? ምንድን ነው ስራው? አቤት አቤት፣ የገሲስ፣ ያጼንዎ፣ የርእይ፣ የሰሚ አራት ናቸው። አቤት፣ ስራው ምንድን ነው? ጆሮ ስራው ምንድን ነው? ስራው ምንድን ነው? ስራው ምንድን ነው? ስንት ሆነ? አቤት፣ አራት። መስማት። የእመቤታችን አራት አይነት ድንግልና አላት ይላሉ ሊቃውንቱ። ይሄ የሰሚ የመስማት ድንግልና። ጆሮ ድንግልና አለው የለውም? እስኪ ንገሩ። ጆሮ ድንግልና አለው የለውም? አቤት፣ አለው። ላብራራው ግድ የላችሁም፣ እናንተ ታውቁታላችሁ፣ ግን እንዴት የለውም እንበል ነው ችግራችሁ ገብቶናል። የእመቤታችን ድንግልና ስንት አይነት ነው? ስንት አይነት ነው? አራት አይነት። የምን? የዓይን፣ የጆሮ፣ የአፍንጫ፣ የእጅ። እነዚህ አራቱ የስሜት ሕዋሳት ለኃጢአት የሚያጋልጡ ናቸው። ለምሳሌ ወንዶቹ እውነቱን ለመናገር መቼም ግልጹ ነው የምንነጋገረው አይደል? ሽቶ ካልተቀባች ሴትና ከተቀባች ሴት ልባችን የምታስደነግጥ የትኛዋ ናት? ተናገሩ፣ ሐቁን አይዟችሁ። አቤት፣ መረጃ የሚያቀብለው ማን ነው? መረጃ የሚያቀብለው ማን ነው? አፍንጫ መረጃውን ለማን ያቀብላል? ለማን ያቀብላል? ለአይምሮ። አይምሮ ምን? አይምሮ ቀጥሎ መልዕክት ለማን ያስተላልፋል? ታውቁታላችሁ። አንድ እንዳያስፈልግ። ስለዚህ አንድ አፍንጫችን ጥሩ ሽቶ ሲያሸት መልእክት ለማን ያስተላልፋል? ለአይምሮ። በዚህ ሰው ለኃጢአት ይጋለጣል ማለት ነው። ዓይን ያያል። ዓይን አይቶ በማቴዎስ ወንጌል ምዕራፍ 5 ላይ ኢየሱስ ክርስቶስ ሲያስተምር ያየ ምን አደረገ? ያየ አመነዘረ። ያየ አመነዘረ ማለት ምን ማለት ነው? ዓይናችንን ጨፍነን እንሂድ ወይ ብሎ ጠይቆ ነበር። የለም፣ ያየ ብቻ አይደለም። ዓይን አይቶ መልእክት ለማን ያስተላልፋል? ለምሳሌ ከዚያ ጋር ነብር እየመጣ ነው እንበል። ከስሜት ሕዋሳት የመጀመሪያው መረጃ የሚያየው ማን ነው? ዓይን ነው። ለማን ይናገራል?
ንገሩ፣ ተመራመሩ እንጂ። ነብር እየመጣ ነው። ማን አየ? አይን። አይን ድርሻውን ለማን ያመለክታል? ለአይምሮ። አይምሮ ቀጥሎ ምን ማድረግ አለበት? እንደየሰውየው ይለያያል። ጀግና ከሆነ ለእጁ መመሪያ ይሰጣል፣ ዱላ አንሳ ይላል። ፈሪ ከሆነ ለማን? ለእግሩ። ስለዚህ መረጃው ግን መጀመሪያ ያየው ማን ነው? አይን ነው። ልክ እንደዚህም ሁሉ አይናችን ሲያይ የምናስተላልፈው ለአይምሯችን የሚያስተላልፈውን መረጃ የምንተረጉምበት መንገድ፣ አንድ ወንድ አንዲትን ሴት አይቶ እህቱንም ያያል፣ እናቱንም ያያል፣ አክስቱንም ያያል፣ ሌላዋንም ሴት ያያል። የምናይበት መንገድ ነው የተከለከለው እንጂ አታይ አይደለም። አይናችሁን ጨፍኑ ማለት ወይም ታወሩ ማለት አይደለም። ስለዚህ አይን ኃጢአት ያስተላልፋል። የእመቤታችን አይን ግን ድንግል ነው። ሁለተኛ እጃችን ታውቁታላችሁ። እጃችን እየዳሰሰ ብዙ ወንጀል ይሰራል። ታውቃላችሁ። እስክሪብቶ አንስቶ በሰው እንጀራ ይፈርማል፣ የማይገባውን አካል ይነካል። በዚህም ጊዜ እጅ ይረክሳል። አሁን የእመቤታችን ድንግልና ስንት አይነት ነው አሉ ሊቃውንቱ? አራት አይነት ነው አሉ። አይኗ ድንግል ነው፣ የማይገባውን አላየም። ጆሮዋ ድንግል ነው፣ የማይገባውን አልሰማም። አፍንጫዋ ድንግል ነው፣ የማይገባውን አላሸተተም። እጇ ድንግል ነው፣ የማይገባውን አልዳሰሰም።
እንግዲህ መጋቢ ሐዲስ እንደተናገሩት ማርያም አራት አይነት ድንግልና አላት ኦርቶዶክሳውያን ሊቃውንቶች እንዳስተማሩት በማለት ይናገራሉ። እንግዲህ እስከዛ ድረስ የምናውቀው ሁለት አይነት ድንግልና እንደነበራት ነው። በስጋዋ ድንግል በሀሳቧም ድንግል ነች እየተባለ ኦርቶዶክሳውያን መምህራኖች ሲያስተምሩ በመጻሕፍቶቻቸውም ሲጽፉ አንብበናል፣ ሰምተናል። እኛም ደግሞ በሆነ ጊዜ ላይም አስተምረን ነበር። እውነት ግን መጽሐፍ ቅዱሳችን ስለዚህ ጉዳይ ላይ ያስተምራል ወይ ስንል መጽሐፉ የሚናገረው አንድ ነገር አለ። ማርያምን ድንግል ነች ይላታል። ለምሳሌ የሉቃስ ወንጌል ምዕራፍ 1 ላይ ስናነብ እንደዚህ የሚል ቃል እናገኛለን። ከቁጥር 26 ጀምሮ፣ በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር ይለናል። ስለዚህ ማርያም ድንግል እንደነበረች መጽሐፍ ቅዱሳችን ሉቃስ ጽፎልናል ማለት ነው። እንግዲህ ድንግል ነበረች ሲለን የስጋ ድንግልና ነው። በስጋዋ ድንግል እንደነበረች ይነግረናል። በሀሳቧም ድንግል ነበረች የሚለው ሀሳብ እንግዲህ ኦርቶዶክሳውያን እና ካቶሊካውያን የጨመሩት ሀሳብ ነው እንጂ መጽሐፍ ቅዱሳችን በሀሳቧም ድንግል ነበረች አይልም። ስለዚህ መጽሐፉ የማይለውን ነገር ደግሞ እኛም ማለት ስለሌለብን በሀሳቧም ድንግል ነች የሚለውን ሀሳብ እናቆየዋለን ማለት ነው። ነገር ግን እንዳልኳችሁ ብዙ ጊዜ ይታወቅ የነበረው ሁለት ድንግልና አላት ተብሎ ነው። የሀሳብ ድንግልና እና የስጋ ድንግልና ነበራት ተብሎ ይታመን ነበር። አሁን ላይ ስንል ያው መጋቢ ሐዲስ እሸቱ እንደተናገሩት አራት አይነት ድንግልና አላት ይሉናል። የምን የምን ስንላቸው የአፍንጫ፣ የጆሮ፣ የአፍ እና ደግሞ የእጅ በማለት ያብራራሉ ማለት ነው። ማርያም ማየት የማይገባትን ነገር አላየችም። ማርያም መስማት የማይገባትን ነገር አልሰማችም። ማርያም ማሽተት የማይገባትን ነገር አላሸተተችም። ማርያም መንካት መዳሰስ የማይገባትን ነገር አልዳሰሰችም በማለት ይናገራሉ። እንግዲህ አሁን ማን ይሙት ሰው በማሽተት እንዴት ኃጢአት ይሰራል? አሁን እሳቸው ድንግልና ብሎ ሊያብራሩ የፈለጉት ነገር ከጽድቅ አንጻር ነው። ከጽድቅ አንጻር ነው። የጆሮ ድንግልና አለ። የማይሆን ነገር ስንሰማ፣ አሉባልታ ስንሰማ፣ ትችት ስንሰማ የጆሮ ድንግልና ይፈርሳል ይላሉ። ስለዚህ ከምን ጋር ነው ለማገናኘት የሞከሩት? ከኃጢአት ጋር። ኃጢአት የሆነ ነገር ከሰማን የጆሮአችን ድንግልና ይፈርሳል አሉ። እሺ፣ በማሽተት ምን አይነት ድንግልና ነው የሚፈርሰው? ሰው የሆነ ነገር አሽትቶ ምን አይነት ኃጢአት ሰራ ይባላል? እንደዚህ አይነት ሀሳብ መጽሐፍ ቅዱሳችን የለውም። በማሽተት የሚገኝ ኃጢአት እንዳለ መጽሐፉ አያስተምረንም። እሳቸው ግን አራት አይነት ድንግልና ማርያም ነበራት በማለት መጽሐፍ ቅዱስ የማያውቀውን ሲያስተምሩ እንሰማቸዋለን። ግን አንድ የተናገሩት ነገር አለ። መጽሐፍ ቅዱስ ይላል አላሉ። በነገራችን ላይ ያሉት ምንድን ነው? ኦርቶዶክሳውያን ሊቃውንት እንዳስተማሩት ነው ያሉት። ስለዚህ በዚህ የምትሰሙ ወገኖች መለየት ትችላላችሁ። መጽሐፉ አላስተማረው፣ ያስተማረው ማን ነው? ኦርቶዶክሳውያን ሊቃውንቶች ናቸው ያስተማሩት። የትኞቹም ብለን ደግሞ ብንጠይቅ ጥሩ ነው ብዬ አስባለሁ። የትኞቹ ኦርቶዶክሳውያን ሊቃውንቶች እሱንም ቢነግሩን ደስ ይለኛል። ሆኖም ቀረም ግን መጽሐፍ ቅዱሱ እንደዚህ የሚል ትምህርት የለውም። እንዳልኳችሁ በስጋዋ ድንግል እንደነበረች መጽሐፉ ይነግረናል። ከዛ ውጭ ግን የአይን ድንግልና፣ የአፍንጫ ድንግልና፣ የአፍ ድንግልና፣ የእጅ ድንግልና የሚባል አስተምሮ መጽሐፍ ቅዱስ የለውም። ይሄ ምንድነው ሀሳቡ ከተባለ ማርያምን መጽሐፉ ያልሰጣትን ስፍራ ለመስጠት የሚደረግ ትግል ነው፣ ትግል ነው። አሁን ተመልከቱ፣ እዛ ቦታ ላይ እዛ ቤተክርስቲያን የሄዱት ሰዎች በጣም ብዙ ሰውን ያለው ለመስማት የመጣው ወንጌልን ነው። ግን ሰምቶ ሄዶ ምንድነው ስለ ድንግልና ነው። ለዛው መጽሐፉ የማያውቀውን የድንግልና አይነቶችን አሁን እሳቸው እንዳሉት አሁን አንዳንድ የዋህ ኦርቶዶክስ አለ መቼም ይህን ነገር ስንናገር የተናደድን የሚመስለው ማለት እኛ ማርያም በአፍንጫም በጆሮም ድንግል ብትሆን ምንም የምንናደድበት ጉዳይ የለም። ሲጀምር እንደዛ የሚባል ድንግልና የለም። ግን ነው እንኳን ቢባል እንኳን የሚያናድደን ነገር የለም። ጥያቄያችን ምንድን ነው ከተባለ ወንጌል ለምን አይሰበክም? መጽሐፉ የማይለውን ነገር ለምንድን ነው የምታስተምሩት ነው ሀሳባችን። ያ ህዝብ የመጣው ወንጌልን ለመስማት ነው። መጋቢ ሐዲስ እሸቱም የቆሙት አውደ ምሕረት የሚባልበት ስፍራ ላይ ነው። እንግዲህ አውደ ምሕረት ማለት ምሕረት የሚታወጅበት የእግዚአብሔር የማዳኑ ስራ የሚገለጥበት ቦታ ነው። እዛ ቦታ ላይ ሰው ቆሞ እንዴት ስለ ድንግልና አይነቶች ያስተምራል? ለዛው መጽሐፉ የማያስተምረውን የድንግልና አይነቶች። እሺ ሰው አወቀ፣ ማርያም አራት አይነት ድንግልና አላት ብሎ ሰው አወቀ። ከዛስ ምን ይጨምርለታል? ምን የሚያገኘው መንፈሳዊ ትሩፋት አለው? እንደ ማርያም በጆሮዬ ድንግል ልሁን የሚል ሰው እንድናፈራ ነው? እንደዛስ ይቻላል? የለማ፣ concept ኡ ስለሌለ አይቻልም። እሳቸውም ተናግሯል፣ የጆሮ ድንግልናችንን አፍርሰናል ብሏል። Already ከፈረሰ የጆሮ ድንግልናቸው ይህን ትምህርት ቢሰሙ ባይሰሙ ምን ይጨምርላቸዋል? የፈረሰ ነገር ነው። ስለዚህ ቤተክርስቲያኒቷ ላይ የሚያስተምሩ ሰባኪያኖች እንግዲህ እሳቸው መጋቢ ሐዲስ ናቸው። ተመልከቱልኝ፣ የማዕረግ ስማቸው መጋቢ ሐዲስ ነው። መጋቢ ሐዲስ ከሆኑ ለምን አዲሱን ኪዳን አያብራሩም? ለምን አዲሱን ኪዳን አይሰብኩም? ለምን የማዳኑን ስራ አይገልጡም? ስለ ማርያም ድንግልና ከማውራት ይልቅ አሁን እስቲ እንፈትሸው ሐሳባቸውን። እስቲ የተናገሩት አንድ ቃል አለ፣ በተለይ ማርያምንና ሔዋንን በማነጻጸር እሱን ሰምተን ደግሞ እንመለስ።
ሊቃውንት ሲተረጉሙ ይላሉ ከሔዋን ጋር እያነጻጸሩ ሔዋንን ታውቋታላችሁ አይደለ? የት ነበር የነበረችው? በገነት። ከማን ጋር ተነጋገረች? ማን መጥቶ አነጋገራት ሔዋንን? ሰይጣን ነው ያነጋገራት። ስለዚህ ሔዋን ልክ የሰይጣኑ ንግግር ስትሰማ የምኗ ድንግልና ፈረሰ? የጆሮዋ ድንግልና ፈረሰ። ምዕመናን ሐሜት ስትሰሙ፣ ጥላቻ ስትሰሙ፣ ወንጀል ስትሰሙ ጆሮአችሁን ከፍታችሁ ሰው ሲታማ፣ ሰው ሲሰደብ፣ ሰው ሲነቀፍ ከሰማችሁ የጆሮአችሁ ድንግልና ምን ሆኗል? ፈርሷል ማለት ነው። ሔዋን የሰይጣንን ቃል ስትሰማ የጆሮዋ ድንግልና ፈረሰ። ድንግል ማርያም ግን የማንን ቃል ነው የሰማችው? የቅዱስ ገብርኤልን ቃል ነው የሰማችው። ሔዋን የሰይጣንን ቃል ሰምታ የጆሮዋን ድንግልና ስታጣ፣ ድንግል ማርያም ግን የቅዱስ ገብርኤልን ቃል ሰምታ የጆሮዋን ድንግልና አስጠበቀችው ማለት ነው።
እንግዲህ መጋቢ ሐዲስ እሸቱ ሁለቱን አነጻጸሩ፣ ሁለቱን ሴቶች ሔዋንንና ማርያምን። ሔዋን የሰይጣንን ቃል በመስማት የጆሮዋን ድንግልና አፈረሰች አሉ። ማርያም ግን የገብርኤልን ቃል በመስማት የጆሮዋን ድንግልና ጠበቀች አሉ። እሺ፣ ስለዚህ ማርያም የጆሮዋን ድንግልና የጠበቀችው የመልአኩን ድምፅ በመስማት ነው። እንደማን ንግግር? እንደ መጋቢ ሐዲስ እሸቱ። እንደዛ ከሆነ እዛው ሉቃስ ወንጌል ምዕራፍ 1 ላይ ዘካርያስም የመልአኩን ቃል ሰምቷል፣ የገብርኤልን ቃል ሰምቷል። ስለዚህ ዘካርያስም በጆሮ ድንግል ነበር እንበል ያስኬዳል? አሁን እሳቸው እሷ ብቻ ነች ያላት ይሄ ነገር አለው። የጆሮ ድንግልና፣ የአፍንጫ ድንግልና፣ የአፍ ድንግልና፣ የመንካት ድንግልና። እንደዛ ከሆነ የጆሮዋ ድንግልና የተጠበቀው የገብርኤልን ቃል በመስማት ከሆነ ዘካርያስም የገብርኤልን ቃል ሰምቷል። ስለዚህ ዘካርያስም በጆሮ ምንድን ነው ማለት ነው? ድንግል ነው ማለት ነው። እሱ ብቻ አይደለም፣ ሌሎችም ሰዎች የመላእክቱን ቃል ሰምቷል። በብሉይ ኪዳንም የሰሙ ነበሩ፣ በአዲስ ኪዳንም የሰሙ ነበሩ። ከመላእክት ጋር ያወሩ ነበሩ። ለምሳሌ ሐዋርያው ዮሐንስ ራእየ ዮሐንስ ላይ ማንበብ እንችላለን። መልአኩን ሰምቷል። ስለዚህ መልአኩንም አይቷል። ስለዚህ የጆሮን ድንግልናና የዓይኑን ድንግልና ጠብቆ ነበር። በጆሮም በዓይኑም ድንግል ነበር ማለት ነው። ስለዚህ በዚህ መስፈርት የመልአኩን ቃል በመስማት ከሆነ የጆሮ ድንግልና የሚጠበቀው ዘካርያስም ገብርኤልም ሐዋርያው ጳውሎስም ሁሉም የጆሮም የዓይንም ድንግል ነበሩ ወደሚል ድምዳሜ ይወስደናልና ማርያም ብቻ ነች የሚለው አስተምሮ ፉርሽ ይሆናል ማለት ነው። ፉርሽ ይሆናል። ግን መጽሐፍ ቅዱሳችን እንደዚህ አይነት ትምህርት የለውም። እንደዚህ አይነት ትምህርት የለውም። በጣም ግን አደገኛ የሚያደርገው ነገር ትምህርታቸውን ምንድነው ካል የተናገሩት ነገር አለ። እግዚአብሔር ከሰማይ አየ አሉ። በአራቱም አቅጣጫ አየ፣ በአራቱም አቅጣጫ አየ፣ አሸተተም፣ እንደ ማርያም አይነት ሰው አላገኘም። እንደ ማርያም ጽድቋን ጠብቃ፣ ቅድስናዋን ጠብቃ፣ ንጽህናዋን ጠብቃ የቆየች ሴት አላገኘም አሉ። ይሄ ደግሞ ፈጽሞ ስህተት ነው። እስቲ እንስማቸው።
እግዚአብሔር ከሰማይ ሆኖ አራቱ ማዕዘን አሻተተ ይላል አባ ሕርያቆስ የተባለው ሊቅ ሲናገር በአራተኛው መቶ ክፍለ ዘመን። እግዚአብሔር ወደ ምስራቅም ወደ ምዕራብም ወደ ሰሜንም ወደ ደቡብም ወደ ጠቅላላ የሰው ልጅ ተመለከተ፣ መረመረ፣ ፈለገ፣ ሻ። ነገር ግን በንጽህና በቅድስና ተዘጋጅቶ ንጽህናዋን ጠብቃ ቅድስናዋን ጠብቃ ታማኝነቷን ጠብቃ ታዛዥነቷን ጠብቃ።
አዎ እንግዲህ መጋቤ ሐዲስ በአራቱም አቅጣጫ እግዚአብሔር አየ፣ እንደ ማርያም አይነት ንጹሕ ሰው አላገኘም በማለት ይናገራሉ። ይሄ እውነት ነው ወይ? መጽሐፍ ቅዱስ ያስተምራል ወይ? አያስተምርም። ያው እሳቸው መጽሐፍ ቅዱስ ይላል አላሉም። ያው አባ ሕርያቆስ ነው የተናገሩት የሚል ሐሳብ ነው ያላቸው። ግን መጽሐፍ ቅዱሳችን በዚህ ጉዳይ ላይ ምን ይናገራል ስንል እናንብብ። በትንቢተ ኢሳይያስ ምዕራፍ 59 ከቁጥር 16 ጀምሮ ስናነብ እንደዚህ የሚል ቃል እናገኛለን። እግዚአብሔርም አየ፣ ፍርድም ስለሌለ ተከፋ፣ ሰውም እንደሌለ አየ፣ ወደ እርሱም የሚማልድ እንደሌለ ተረዳ ተደነቀም። ስለዚህም የገዛ ክንዱ መድኃኒት አመጣለት፣ ጽድቁም አገዘው በማለት ትንቢተ ኢሳይያስ ላይ ይህን ሐሳብ እናገኛለን። እግዚአብሔር ከሰማይ አይቷል፣ ግን ወደ እርሱ የሚማልድ ሰው እንደሌለ አየ፣ ተከፋ ይላል። በሌላ አገላለጥ ንጹሕ የሆነ ሰው የለም ማለት ነው። ወደ እርሱ የሚጮህ ንጹሕ የሆነ ሰው የለም። በዚህ ምክንያትስ ስለዚህም የገዛ ክንዱ መድኃኒት አመጣለት፣ ጽድቁም አገዘው። እንግዲህ እሳቸው ኦርቶዶክሳውያን ሊቃውንት እያሉ ስለነበር ኦርቶዶክሳውያን ሊቃውንትም ይህን ክፍል መድኃኒት የተባለው ማን ነው? ጌታችን ኢየሱስ ክርስቶስ ነው ብሎ ተርጉሞታል። ልክ ክንድ ከሰውነት ሳይለያይ የወደቀን ዕቃ እንደሚያነሳ ሁሉ ጌታችን ኢየሱስ ክርስቶስም ከአብ ክብር ሳያንስ የወደቅነውን እኛን አነሳን በማለት ኦርቶዶክሳውያን ሊቃውንት ያስተምራሉ። ስለዚህ ይህ ክፍል የተተረጎመው ከጌታ ኢየሱስ መምጣት ጋር ነው። ስለዚህ ሰው ስለሌለ፣ በሌላ አገላለጥ ጻድቅ ስለሌለ የራሱን ክንድ እግዚአብሔር ላከ፣ በዛም ክንድ መድኃኒት ሆነልን ማለት ነው። ሐዋርያው ጳውሎስም በሮሜ መልእክቱ ላይ ያለውን ሐሳብ ማየት እንችላለን። ወደ ሮሜ ሰዎች ምዕራፍ 3 ቁጥር ከ9 ጀምሮ እንደዚህ የሚል ቃል እናገኛለን። አይሁድም የግሪክ ሰዎችም ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋልና በማለት ይናገራል። አይሁድም የግሪክ ሰዎችም ሁሉ ከምን በታች? ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋል ይላል። ስለዚህ ሰው ሁሉ ምንድን ነው? ኃጢአተኛ ነው፣ በደለኛ ነው። ማርያም ለብቻዋ ተለይታ ንጹሕ ነበረች፣ ንጽሕናዋን የጠበቀች ሴት ነች የሚል አስተምሮ መጽሐፍ ቅዱሳችን የለውም። ካለው ምዕራፍና ቁጥር እንላለን፣ ግን የለውም። በየትም ቦታ ላይ ማርያም ቅድስት ስለነበረች ነው ኢየሱስን የወለደችው የሚል መጽሐፍ ቅዱሳዊ አስተምሮ የለውም። ማርያም ከሌሎች ሴቶች የተለየ ንጽሕና ስለነበራት ነው ኢየሱስን የወለደችው የሚል የመጽሐፍ ቅዱስ ድጋፍ የለም። መጽሐፉስ ምንድን ነው የሚናገረው የሚለውን ላንብብላችሁ። የሉቃስ ወንጌል ምዕራፍ 1 ላይ እንደዚህ ይላል፣ ቁጥር 28 ላይ መልአኩም ወደ እርሷ ገብቶ ደስ ይበልሽ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋራ ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። ተመልከቱ። አሁን ገብርኤል የተናገረው ነገር ምንድን ነው? ደስ ይበልሽ ጸጋ የሞላብሽ ሆይ። ጸጋ ምንድን ነው? አሁን ስለ ጸጋ ስናወራ ጸጋ ከሰጪው አንጻር የምናየው ጉዳይ ነው እንጂ ከተቀባዩ አንጻር የሚተነተን ጉዳይ አይደለም። ጸጋ እንዲሁ የሚሰጥ ነው። በሌላ አገላለጥ ሞገስ ማለት ነው። ከሷ ያልሆነ ከእግዚአብሔር ዘንድ የሆነ ጸጋ ነው የተደረገላት። ጸጋ ከሆነ እሷ ሰርታ ያገኘችው ነገር አይደለም፣ ወይም ከሌላ ሰው በተለየ መንገድ በቅድስና ኑራ ኢየሱስን ለመውለድ ብቁ ሁና በራሱ አቅም ብቁ ሁና ተገኝታ አይደለም። ጸጋ ነው የተደረገላት። እንዲሁ ነው እግዚአብሔር ምን ያደርግ የመረጣት ምን እንድትሆን ቃልን እንድትወልድ።
ጸጋ የሞላብሽ ሆይ ጌታ ከአንቺ ጋራ ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷ ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ተመልከቱ፣ ምን አላት? ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። ጸጋ አግኝተሻል። ጸጋ ከሱ የሆነ ማለት ነው፣ እንዲሁ የሚሰጥ ማለት ነው። ስለዚህ እሷ ሰርታ አይደለም ያገኘችው፣ እንዲሁ በቃ እግዚአብሔር እንዲሁ እንድትወልድ ኢየሱስን ፈቀደላት ማለት ነው። ከዛ ውጪ ንጹሕ ስለነበረች ነው የሚል ስነ መለኮታዊ ሐሳብ መጽሐፍ ቅዱሳችን የለውም። ሐዋርያቶቹም አላስተማሩ። ለእሷም የኢየሱስ ሞት ያስፈልጋት ነበር። ንጹሕ ከነበረች፣ እንከን አልባ ከነበረች፣ ምንም ኃጢአት ባይኖራት ኖሮ የኢየሱስ ሞት ለእሷ አያስፈልግም ነበር። ግን ያስፈልጋታል። ለምን? መድኃኒቴ ብላ ስለጠራችሁ፣ እሱ አዳኜ ነው ብላ ስለጠራችሁ። ስለዚህ አዳኟ ከሆነ እሷ ምን ነበረች? በኃጢአት ተይዛ እንደነበር ከዚህ መረዳት እንችላለን ማለት ነው። ስለዚህ አራት አይነት ድንግልና መጽሐፍ ቅዱሳችን አያውቀውም። ማርያምም አራት አይነት ድንግል ነበረች የሚል ሐዋርያቶች አልሰበኩም። ስለዚህ እባካችሁ በኦርቶዶክስ ቤተክርስቲያን ውስጥ ያላችሁ ሰባኪያን፣ መጋቢ ሐዲስ የሚል ማዕረግ የያዛችሁ፣ ቤተክርስቲያኒቷ ወንጌልን እንድትሰብኩ የሾመቻችሁ እናንተ አገልጋዮች ወደ እውነተኛው ቃል ትመለሱ ዘንድ ሕዝቡንም በእውነተኛው ወንጌል ቃል ነፃ ታወጡ ዘንድ በጌታ ፍቅር እንጠይቃችኋለን። የዛሬውን መርሃ ግብራችንን በዚህ ላይ እንጨርሳለን። የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን።